አዲስ የተመሰረተው መንግስት የህዝቦችን አንድነት ጥያቄ ውስጥ ሊያስገቡ የሚችሉ ጉዳዮችን በአፋጣኝ መፍትሄ ሊያበጅላቸው እንደሚገባ የቀድሞ የመቀሌ ከንቲባ አቶ አታክልቲ ኃይለስላሴ ጠየቁ። ለሰፊው የህብረተሰብ ክፍል አሳር የሆኑ ህጎችና አሰራሮችን በመፍታት ቅድሚያ ሰጥቶ እንዲሰራ አዲስ ከተመሰረተው መንግስትና ካቢኔ ይጠበቃል ብለዋል። ዳዊት ከበደ አነጋግሮ ተከታዩን ዘገባ አዘጋጅቷል።
ሀገር ለበርካታ ዓመታት በእፍኝ ቡድኖች ተይዛ ያሏት ሀብትና ንብረት ተዘርፎ ጉዞዋን ሀ ብላ እንድትጀምር የተደረገችበት ወቅት ትገኛለች። የነበረው ጨለማ በብርሃን ተሸንፎ በአዲስ ምዕራፍ አዲስ መንግስት ተመስርቷል። ታዲያ ይህ አዲስ መንግስትና ካቢኔው አሁን ሀገር ያለችበት ቁመና ሊያጠና ይገባል ያሉት የትግራይ ክልል ጊዜያዊ አስተዳደር የመቀሌ ከተማ ከንቲባ የነበሩት አቶ አታክልቲ ኃይለስላሴ አሁን ችግሮችን የማስታመም አባዜ ልጓም ሊበጅበት ይገባል ይላሉ።
ለብሔራዊ መግባባታችን፣ ለብሔራዊ አንድነታችን እንደ እንቅፋት ተደርገው የሚነሱ ነገሮች እኔ መነቀል ነው ያለባቸው ብዬ ነው የማስበው። ችግርን የማስታመም tendency የትም አያደርስንም። ስለዚህ እንደ አዲስ መንግስት ችግሮችን በትክክል ነቅሶ የማወቅ፣ ለእነሱ የሚመጥን መፍትሄ የማስቀመጥና በኋላም ለተግባራዊነቱ ደግሞ committed ሆኖ እስከ መጨረሻው መሄድ ያስፈልጋል። በቃ እንደ ሀገር መቀጠል ካለብን እንዳንቀጥል የሚያደርጉ ነገሮች መልክ ማስያዝ ነው ያለብን እንጂ በየጊዜው እየተጋጨን፣ በየጊዜው የጦርነት መሀል እየሆነ፣ በየጊዜው ረሃብ፣ በየጊዜው ስደት፣ በየጊዜው ችግር እያልን መኖር፣ ችግር በየክልሉ እየዞረ እያስታመምን መኖር ወዴትም ሊያደርሰን አይችልም።
ኢትዮጵያን ለማፍረስ ሌት ተቀን እየኳተኑ ያሉት አሸባሪው ትህነግና ምዕራባውያን የያዙት ዓላማ እውን እንዳይሆን አዲሱ መንግስት የውስጥ ችግሮችን በአፋጣኝ መፍታት ላይ ቅድሚያ ሰጥቶ መስራት ይጠበቅበታል ሲሉ አቶ አታክልቲ ይናገራሉ።
ውስጥ ላይ ችግር ካለ ከውጭ ያለውም የመድፈር ጉዳይ ለመፈትፈት መፈለግ፣ ምናልባትም ከዛም የዘለለ ነገር የማድረግ interest ይኖረዋልና the more በጠነከርን ቁጥር ነው ወደ ተሻለ ነገር ድምጻችንም የመሰማት፣ የማንደፈርም የመሆን ነገርም ታያለ። ዝም ብለን ወደ ኋላ መለስ ብለን ስናይ አገር ደህና ስትሆን የውጭ ጣልቃ ገብነቶች ነው ማስፈራሪያዎች whatever እየቀነሱ ነው የሚሄዱት። Internal የሆነ ችግር ሲያጋጥም ግን ያችን አጋጣሚ ተጠቅሞ ሊያጠቃ የሚመጣ ኃይል ወይም ደግሞ ፍላጎቱን ሊጫን የሚፈልግ ኃይል something ይመጣልና more I think አዲሱ መንግስት በእነዚህ ጉዳዮች ላይ መሰረታዊ የሆነ ማስተካከያዎች ያደርጋል ብዬ ነው ተስፋ የማደርገው።
እንደ ሀገር መወያየትና መጠየቅን እንደ ወንጀል የሚታይበትና ብዙ ነገሮች እንደ ዶግማ ሆኖ የታዩበት ጊዜ ነበረ ያሉት አቶ አታክልቲ አሁን ለሰፊው ሕዝብ የሚበጁ ጉዳዮች ቅድሚያ የመስጠት ስራ ከአዲሱ መንግስት ይጠበቃል ይላሉ።
የጋራ understanding ቢፈጠር ውጤታቸው ከዚህ የተሻለ ይሆን ነበረ ብለህ የምታስባቸው ነገሮች ይኖራሉ። አንዳንዱ ደግሞ ጥሩ ነው ብለህ አምጥተኸው practically ግን ስታየው ጥሩ ሳይሆን ከቀረ ከሱ ጋር ይዤው ካልሞትኩ የምትልበት ምክንያትም ሊኖር አይገባምና I think እኔ የዚህ አካል ነው የሚሆነው። አሁን የዚህ ሁሉ ችግር የፌዴራሊዝም አወቃቀራችን ነው የሚለው ነገር ቤት ጥናት የሚፈልግ ነገር ይመስለኛል። ግን ትልቁ ነገር ምንድነው? Diversified አገር ነው ያለን በብዙ ነገር። ስለዚህ የማይነኩ የማይወሩ ምናምን ብለን የምናጥራቸው ነገሮች ካሉ እንደ ሀገር አብረን መቀጠል አንችልም። ለህዝብ እስካልጠቀመ፣ ለሀገር እስካልጠቀመ የማይቀየር የሚባል ነገር መኖር የለበትም። እዚህ እንደው ዘደይ ህገ መንግስትም ይሁን ምንም ይሁን ምንም ይሁን የሚወጣው ለህዝቡ ነው፣ ለሀገሩ ነው። እስካልተመቸ የተሻለ የሚባለው ነገር መምጣት ነው ያለበት።
ሀገሪቱ የጀመረችውን የለውጥ መንገድ ተጠናክሮ እንዲቀጥልና እንደ ሀገር እየደረሱ ያሉ ችግሮችን በአፋጣኝ እንዲፈቱ የአዲሱን መንግስት ተቀዳሚ የቤት ስራው ሊሆን ይገባል ብለዋል።